ፕሪሚየር ሊጉ ሊጀመር 22 ቀናት ቀርተውታል። ቡድናችን በ2 ነጥብ ልዩነት ዋንጫውን ካጣበት ቀን ጀምሮ በዝውውር ጉዳይ ላይ በተደጋጋሚ የሚወጡና የሚገቡ ተጫዋቾች ስም እየተጠራ፣ ከታክቲክ አንጻር እየተተነተነ፣ ከጥቅምና ጉዳት እየተመዘነ በክለባችን አላስፈላጊ የተባሉ ተጫዋቾች መሸጥ፣ ማሰናበት፣ በውሰት መስጠት ዋነኛ ስራ ሆኖ ዛሬ ላይ ደርሰናል። እንደምን ቆያችሁ ውድ የአርሰናል ደጋፊዎች? ይህንን ፕሮግራም እየሰራን ባለንበት ሰዓት ጣሊያናዊ ኮከብ ሪካርዶ ካላፊዮሪ በሶባሃ Reality Training Center የሕክምና ምርመራውን እያደረገ ይገኛል። እኛም ወደ ታላቁ ክለብ እንኳን በደህና መጣ benvenuto ብለናል። አሰልጣኝ super ሚኬል አርቴታ የኤምሬትስን ድባብ ሙሉ በሙሉ ከቀየረና የክለቡ ኃላፊዎች ሆነ የደጋፊውን እምነት ካገኘ በኋላ ቡድኑን አስፈሪ የሚያደርጉ እርምጃዎችን እየወሰደ፣ ድክመቱን እያረመ፣ በይበልጥ ለዋንጫ እየቀረበ፣ ተፎካካሪዎቻችንን በሚያስደነግጥና በሚያስቀና መልኩ የ2024/25 season አስገራሚ የቡድን መሻሻል በማድረግ ዋንጫ የሚያነሳና በ super አርቴታ አባባል 114 ነጥብ የሚያስመዘግብ ቡድን እየተገነባ ነው። ትናንት ኦፕታ ባወጣው የክለቦች ደረጃ በዓለም ካሉ ሀያልና ምርጥ ክለቦች በአምስተኝነት አስቀምጦታል። ኦፕታ ደረጃውን ለማውጣት በዓለም ላይ የሚገኙ በፕሮፌሽናልነት የተመዘገቡ 13,000 ክለቦችን በማወዳደር ሲሆን በሁለት ተከታታይ season ኦች አርሰናል በ94.74 ነጥብ እና በ95.58 ነጥቦች top 10 ውስጥ ተገኝቷል። ዛሬ ሌሊት በእኛ አቆጣጠር ከሌሊቱ 9 ሰዓት የሚደረገው የአርሰናልና የማንቸስተር ዩናይትድ የ pre-season tour በአሜሪካ ጨዋታ ሁለቱ ቡድኖች ባላቸው የተፎካካሪነት ታሪክ ብቻ ሳይሆን አርሰናል ለዋንጫ፣ ማንቸስተር ዩናይትድ ደግሞ ሻምፒዮንስ ሊግ ለመግባት የሚያስችላቸውን የ squad ግንባታ እያደረጉ ባሉበት ወቅት እንደመሆኑ አምና ያየነውን አይነት intensity የበዛበት፣ አደገኛ tackle ኦች የሚታዩበትና ሙቀቱ ያየለበት ጨዋታ ይሆናል ተብሎ እየተጠበቀ ነው። ክለባችን ባለፈው ረቡዕ በርንማውዝን ሲገጥም ከነበሩት ቋሚ 11 ተሰላፊዎች አብዛኛዎቹ ታዳጊዎች በ senior ተጫዋቾች እንደሚተኩ የታወቀ ሲሆን ሁለቱም ቡድኖች በዩሮ 24 ሆነ በኮፓ አሜሪካ እስከ final የሄዱ ተጫዋቾችን እና አዲስ ፈራሚዎች እንደማይኖሩ ታውቋል። ሁለቱ ቡድኖች ለመጨረሻ ጊዜ የተገናኙት May 12 2024 የፕሪሚየር ሊግ ጨዋታ ላይ ሲሆን መድፈኞቹ በኦልትራፎርድ 1-0 አሸንፈዋል። ቡድናችን ይዞ ይገባቸዋል የተባሉ ቋሚ 11 ተሰላፊዎች በረኛ ቶም ሴትፎርድ፣ ተከላካይ ዋይት፣ ቲምበር፣ ኪዮር እና ሉዊስ ስኬሊ፣ አማካዮች ፓርቴ፣ ትሮሳርድ፣ ኦዴጋርድ እና አጥቂዎች ቪዬራ፣ ጄሱስ እና ኔልሰን የመጀመሪያ ግምት የተሰጣቸው ናቸው። አሰልጣኝ super ሚኬል አርቴታ ከጨዋታው በፊት በሰጠው አስተያየት ጨዋታውን ማሸነፍ እንደሚፈልግና ማሸነፍ በቡድን ውስጥ የሚፈጥረው የራስ መተማመን መንፈስ ከፍተኛ እንደሆነ፣ በተለይ በክለባችን ባለቤቶች በተገነባው ስቴዲየም ላይ በዓለማችን ላይ ካሉ ምርጥ ክለቦች ማንቸስተርን ማሸነፍ ጥሩ ስሜት የሚፈጥር እንደሆነ ተናግሯል። በአጠቃላይ በዚህ የ pre-season ጨዋታ ቡድናችን ከፕሪሚየር ሊግ ክለቦች ጋር የሚያደርገው ጨዋታ ቡድኑን ከፊቱ ለሚጠብቀው ፈታኝ የውድድር ዘመን በተለያዩ ምክንያቶች በቂ የእረፍትና የዝግጅት ጊዜ ላላገኙት ወሳኝ ተጫዋቾቻችን የ match fitness ደረጃቸውን ከፍ ለማድረግ ወሳኝ እንደሆነ የታወቀ ሲሆን ከዛሬው ጨዋታ በተጨማሪ እሮብ ሌሊት በፊላደልፊያ ከሊቨርፑል ጋር የአሜሪካው tour የመጨረሻ ጨዋታ ያደርጋል። እኛም ይህን ጨዋታ በተመለከተ የሰጠናችሁን ትንታኔ እዚህ ላይ ያበቃን። እናመሰግናለን።